ዲቪን በተመለከተ አዲስ ነገር ከወደ አሜሪካ እየሰማን እንገኛለን። Specially የ2025፣ የ2025 እና የ2026 እድለኞችን በተመለከተ አዲስ ዜና እየወጣ ይገኛል። እጅግ ከፍተኛ ስጋት ፈጥሯል። እንግዲህ በእድለኞች በኩል ይህ ጉዳይ ምንድን ነው? እንግዲህ እንደምታውቁት ዶናልድ ትራምፕ ለዲቪ ያላቸው አመለካከት እምብዛም ነው፣ ወይም ደግሞ አመራረጡ፣ አካሄዱ እጅግ በጣም ስህተትና ክፍተት ያለበት ነው። መምጣት ያለባቸው በዲቪ ፕሮግራም መመልመል ያለባቸው የተማሩ፣ educational background ያላቸው መሆን አለባቸው የሚል አቋም አላቸው። እሱን ተከትሎ እንግዲህ አንድ የሪፐብሊካን representative በተመሳሳይ አዲስ bill ይዘው መጥተዋል። ይህ bill እንግዲህ በተመሳሳይ ከዶናልድ ትራምፕ በሚመሳሰል ሁኔታ ዲቪ ፕሮግራም እጅግ በጣም ለአሜሪካውያን የደህንነት ስጋት እንዳለውና አመራረጡ ልክ እንዳልሆነ፣ በኮምፒውተር ሳይሆን ሰዎች መመረጥ ያለባቸው በትምህርት background ኣቸው እንዲሁም ደግሞ በችሎታቸው መሆን አለበት። እጅግ በጣም ኋላ ቀር ነው። ይህ ነገር መፈታትና መቆም አለበት ሲሉ አዲስ bill ይዘው መጥተዋል ማለት ነው። ጉዳዩን በተመለከተ እንግዲህ በሕግ ደረጃ ጸድቆ apply እንዲደረግ ጥያቄ ቀርቧል። ይህ ጉዳይ or ደግሞ ይህ bill እንግዲህ ጸድቆ ወደ ተግባር እንዲገባ House of Representative፣ የህዝብ ተወካዮች ምክር ቤትና እንዲሁም ደግሞ ሴኔቱ በአንድ ላይ በመሆን ውሳኔውን ሲያጸድቁት እንዲሁም ደግሞ ፕሬዚዳንቱ ከፈረመበት ይህ ነገር ተግባራዊ ሊሆን ይችላል ማለት ነው። በከፍተኛ ደረጃ የመሆን እድሉ ሰፊ እንደሆነ እየተነገረ ይገኛል። ምክንያቱም ፕሬዚዳንቱም እንዲሁም ደግሞ ብዛት ያላቸው የሪፐብሊካን representative ኦች በዚህ ጉዳይ እንደሚስማሙ አመላካች ብዙ ምልክቶች እየታዩ ይገኛሉ። ይህ ደግሞ እንግዲህ የ2025 እና የ2026 የዲቪ ሎተሪ እድለኞችን በጣም ስጋት ውስጥ የሚከት ነው። Especially የ2026 ከ55 ሺህ በላይ የሚሆኑ የዓለም ላይ የሚገኙ ሰዎች ለዲቪ ሎተሪ ማመልከታቸው ይታወሳል። እንግዲህ ይህን ጉዳይ መጨረሻውን አብረን የምንመለከት ይሆናል። የሴኔቱ እንዲሁም ደግሞ የህዝብ ተወካዮች ምክር ቤት ውሳኔያቸው ምን ይሆናል? ውጤቱን እየተከታተልኩ የማሳወቃችሁ ይሆናል። በሌላ በኩል እንግዲህ ቲክቶክን በተመለከተ አዲስ መረጃ ወጥቷል። ቲክቶክን በተመለከተ አዲስ ነገር እየተሰማ ነው። ከ App Store እና ከ Play Store ከዚህ በፊት እንደምናስታውሰው already ወጥተው ነበረ። Download ማድረግም update ማድረግም በአሜሪካን ሀገር already ቆሞ እንደነበር የምናስታውሰው ነው። ነገር ግን እንግዲህ ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ ለ70 ቀን እንደተራዘመ ሁላችንም የምናስታውሰው ነው። ከዶናልድ ትራምፕ ውሳኔ በኋላም App Store ላይ እና Play Store ቲክቶክ አልነበረም። ያ የሆነበት ምክንያት ደግሞ Play Store እንዲሁም ደግሞ App Store ከፍተኛ የሆነ ስጋት ነበረባቸው። ምናልባት ቅጣት ሊደርስባቸው እንደሚችሉ በመስጋት App Store ላይ እና Play Store ላይ already ተሰርዞ እንደነበረ የምናስታውሰው ነው። ነገር ግን አሁን ወደ App Store እና Play Store ሊመለስ ችሏል። ይህ ደግሞ መልካም ዜና ነው ለአሜሪካ ለሚገኙ ቲክቶክን update ማድረግ ላልቻሉና download ማድረግ ላልቻሉ ማለት ነው። App Store እና Play Store ይህን ውሳኔ የወሰኑት ደግሞ የ US Attorney General የሆነችው ፓም ቦንዲ እንግዲህ በደብዳቤ ቅጣት ሊቀጡ እንደማይችሉ ባስተላለፈችው መልእክት ነው ማለት ነው። አሜሪካውያን እንኳን ደስ ያላችሁ፣ ቲክቶክን መጠቀም የምትችሉበት እድል ተፈጥሯል። ይህ ማለት ግን ሙሉ በሙሉ ቲክቶክ ከ ban ከመደረግ ይድናል ማለት አይደለም። ዶናልድ ትራምፕ እንዳሉት ቲክቶክ እንግዲህ process ኡን መጀመር የሚችል ከሆነ፣ ለሽያጭ ራሱን የሚያዘጋጅ ከሆነና ቲክቶክን በተወሰነ percent ለአሜሪካውያን መሸጥ ከቻሉ ቲክቶክ የሚቀጥልበት እድል ይኖራል። ከዛ ውጭ ግን አሁንም ቲክቶክ ban ሊደረግ የሚችልበት እድል ሰፊ እንደሆነ እየተነገረ ነው። ውጤቱን እየተከታተልኩ የማሳውቃችሁ ይሆናል ማለት ነው። ዶናልድ ትራምፕ እንግዲህ አነጋጋሪነታቸው ቀጥሏል። አሁንም እንግዲህ አንድ አነጋጋሪ ጉዳይ ይዘው መጥተዋል። እንደሚታወቀው እንግዲህ ጥር 20 ወደ ስልጣን የመጡት ዶናልድ ትራምፕ እጅግ አነጋጋሪነታቸው ቀጥሏል። በቅርቡ እንደሚታወሰው የፌዴራል መስሪያ ቤት ሰራተኞችን የመቀነስ ዘመቻ ጀምረው እንደነበረ ሁላችንም የምናስታውሰው ነው። So በዚህ ጉዳይ ደግሞ ከፍተኛውን ሚና እየተጫወተ የሚገኘው በቅርቡ የመሰረቱት ዶጅ የሚባል መስሪያ ቤት እና በቢሊዮነሩ ኤለን መስክ የሚመራው መስሪያ ቤት ይህንን ሚና በከፍተኛ ደረጃ እየተጫወተ ይገኛል። እንግዲህ ከፍተኛ ትችትና ቅሬታ ከበርካቶች እየተሰማ ይገኛል። ኤለን መስክ እና ዶናልድ ትራምፕ በጥምረት እያደረጉት ያለው የፌዴራል መስሪያ ቤት ሰራተኞችን የመቀነስ እንዲሁም ደግሞ የበጎ አድራጎት መስሪያ ቤቶችን የመዝጋት ሂደት በጣም ተጠናክሮ እንደቀጠለና በርካቶችን እያስቆጣ እንደሚገኝ፣ ከዛም አልፎ ደግሞ እንግዲህ በርካታ የሚሆኑ ክሶች እንደቀረቡ እየተሰማ ይገኛል። ምናልባትም ከ60 የማያንሱ ክሶች እንግዲህ ተመስርተዋል ማለት ነው፣ ከዶናልድ ትራምፕ ወደ ስልጣን መምጣትን ተከትሎ ማለት ነው። እንግዲህ እንደሚታወቀው ዶናልድ ትራምፕ የፌዴራል መስሪያ ቤቶችን የማባረር እቅዳቸውን ከተናገሩ በኋላ በርካቶች፣ በጣም በብዙ ሺዎች የሚቆጠሩ ሰራተኞች ከስራ ለቀዋል ማለት ነው። ይህንን ተከትሎ እንግዲህ ዶናልድ ትራምፕ ምናልባትም በዚህ ሰዓት አነጋጋሪ የተባለው ጉዳይ ምንድን ነው? እነኚህ ሰራተኞች ሁሉንም ባይሆንም የአንዳንድ መስሪያ ቤት ሰራተኞችን ድጋሜ ወደ ስራ እንዲመለሱ መፈለጋቸውን ተናግረዋል። ነገር ግን እንዳሰቡት አልሆነም። እነዚህን ሰራተኞች በቀላሉ ማግኘት አልተቻለም። እንግዲህ አስፈላጊውን ሁሉ ጥቅማ ጥቅም ከተቀበሉ በኋላ እነኚህ ሰራተኞች ያሉበት አድራሻ ሊገኝ አልቻለም። እየወጣ ያለው መረጃ በተለያዩ ኢሜይሎች እነኚህን ሰዎች ለሚያውቁ ሰራተኞች መልእክት እየተላከ እንደሆነና እነኚህን ሰራተኞች ድጋሜ የመቅጠር ፍላጎት እየታየ እንደሆነ እየተሰማ ይገኛል። ዶናልድ ትራምፕ እንግዲህ እቅዳቸው እዛም እዚህም እየሆነ ይገኛል። በርካቶችን እያነጋገረ ይገኛል። ምን ያህል በዚህ አካሄድ ይቆያሉ፣ እንዲሁም ደግሞ ክሶቹ ምን ያህል effective ይሆናሉ የሚለውን አብረን የምናየው ይሆናል ማለት ነው። ነገር ግን ከዚህም ባለፈ እንግዲህ አሁን በቅርብ እየሰማን ያለ ነው አንዳንድ rumor አለ ከተለያዩ ሰዎች። እንግዲህ ቅነሳው ከሀገር አሜሪካም ወጥቶ በተለያዩ ሀገራት የሚገኙ የፌዴራል መስሪያ ቤት ሰራተኞችም በዚህ ቅነሳ ሊካተቱ እንደሚችሉና በርካቶች ስጋት ውስጥ እና ጭንቀት ውስጥ እንዳሉ እየተሰማ ይገኛል።
Breaking news. U.S. embassies all over the world were instructed to start cutting staff significantly starting this week. This is all based on this executive order, One Voice for America's Foreign Relations. We already have a massive visa backlog already. Imagine losing staff at U.S. embassies. Imagine them closing embassies. What's going to happen to the visa backlog? It's going to go up. This order says that State Department must maintain an exceptional workforce of patriots, which means that any State Department employee that is not supporting this administration is out. Who is going to be the biggest loser in this? Immigrants waiting for their visa, families waiting to reunite with their loved ones, employees trying to get visa stamping, students trying to get their student visa. This is going to create a massive, massive backlog.
ዶናልድ ትራምፕ አሁንም ማተራመሳቸውን ቀጥለዋል። እስኪ ጉዳዩን በተመለከተ ከቢቢሲ ያገኘሁትን መረጃ የማቀርብላችሁ ይሆናል። ከሳሚ ቲዩብ ጋር አብራችሁ ቆዩ። Like፣ share፣ subscribe እንዳይረሳ። ቀጥታ ወደ መረጃው እንሄዳለን። የትራምፕ አስተዳደር ከቀናት በፊት ያባረራቸውን የኒውክሌር ደህንነት ሰራተኞች መልሶ ለመቅጠር ተቸገረ። የዩናይትድ ስቴትስ መንግስት ከቀናት በፊት ከስራ ያሰናበታቸውን የኒውክሌር ደህንነት ሰራተኞች መልሶ ለመቅጠር መቸገሩን የአንድ የአሜሪካ ቴሌቪዥን ጣቢያ ዘገበ። ብሔራዊ የኒውክሌር ደህንነት አስተዳደር ከቀናት በፊት ነው በመቶዎች ለሚቆጠሩ የድርጅቱ ሰራተኞች የስንብት ደብዳቤ የላከው። ኤንቢሲ የተባለው ጣቢያ ያገኘው ደብዳቤ እንደሚያሳየው አንዳንድ ሰራተኞች ተመልሰው እንዲቀጠሩ ሙከራ ቢደረግም በምን መንገድ እንደምናገኛቸው ማወቅ አልተቻለም። ሰራተኞቹ ከስራ የተባረሩት ስልጣን ከጨበጡ አንድ ወር ያልሞላቸው ፕሬዚዳንት ዶናልድ ትራምፕ የፌዴራል ሰራተኞችን ቁጥር ለመቀነስ ባወጡት ትዕዛዝ መሰረት ነው። የአሜሪካ መገናኛ ብዙሃን እንደዘገቡት ባለፈው ወር ብቻ ከ10,000 በላይ የፌዴራል መስሪያ ቤት ሰራተኞች ከስራ መደባቸው ተባረዋል። ዋይት ሃውስ የፌዴራል ሰራተኞች ጥቅማ ጥቅም ተቀብለው በገዛ ፈቃዳቸው ስራቸውን እንዲለቁ ማሳወቁን ተከትሎ ከ75,000 በላይ ሰራተኞች ስራቸውን ለመልቀቅ ፈቃደኛ መሆናቸውን ማሳወቃቸው ተነግሯል። በሀገሪቱ ያሉ ኒውክሌር ክምችቶችን ደህንነት የሚቆጣጠሩ ሰራተኞች ባለፈው ሐሙስ ነው የስንብት ደብዳቤ የደረሳቸው። ሲኤንኤን እንደዘገበው አንዳንድ ሰራተኞች የኒውክሌር ጦር መሳሪያ ያለበት ቦታ የሚሰሩ ናቸው። ሰራተኞቹን መልሶ ለመቅጠር የተላከው ደብዳቤ እንዲደርሳቸው በሚል አሁን ስራ ላይ ላሉ ሰራተኞች ኢሜይል እንደተላከላቸው መገናኛ ብዙሃን ዘግበዋል። የትራምፕ አስተዳደር ሀገር ቤትና ከሀገር ውጭ ያሉ የፌዴራል መንግስት ሰራተኞችን ለመቀነስ ጥረት እያደረገ ሲሆን የትምህርት ሚኒስቴርን ለማጥፋት ቆርጦ የተነሳ ይመስላል። ትራምፕ ይህ እቅዳቸው እንዲሳካ የዓለማችን ቁጥር አንድ ባለሀብት የሆነውን የኢለን መስክን የቀጠሩ ሲሆን ዶጅ የተባለው ለመስክ የተቋቋመ መስሪያ ቤት የፌዴራል መስሪያ ቤቶችና የተራድኦ ድርጅቶችን እያመሰ እንደሚገኝ እየተነገረ ይገኛል። ባለፈው ሳምንት የትራምፕ አስተዳደር የሙከራ ጊዜ ላይ ያሉ አሊያም ስራቸው ላይ አንድ ዓመት ያልሞላቸው የፌዴራል ኤጀንሲ ሰራተኞች እንዲባረሩ ትዕዛዝ ማስተላለፉ ይታወሳል። በጠቅላላው በትራምፕ አስተዳደር ውሳኔ ምክንያት በመቶ ሺዎች የሚቆጠሩ ሰራተኞች ስራ አልባ ሊሆኑ እንደሚችሉ እየተገመተ ይገኛል።
ትራምፕ የፌዴራል መስሪያ ቤቶችን የቅጥር አቅም ለመቀነስ የሚያደርጉት ሙከራ ከፍርድ ቤት ፈተና ገጥሞታል። ፕሬዚዳንቱ ባለፈው የአውሮፓውያኑ ጥር 20 ስልጣን ከጨበጡ የወሰዷቸው ውሳኔዎችን ተከትሎ ከ60 በላይ ክሶች ተመስርተዋል።